እንደምታዩት መጀመሪያ ሎጎ የሚያሳያችሁ እንደዚህ ነው ማለት ነው። ቀጥታ ስትከፍቱት ምንም አይነት network connection አያስፈልገውም። Data ማብራት አይጠበቅባችሁም ማለት ነው። እዚህ ጋር በባዶ መስራት የሚችል ነው ማለት ነው። ለምሳሌ ያክል እንደምታዩት scan audio የሚለውን እነካለው ማለት ነው። በመቀጠልም እንደምታዩት scan እያረኩ ነው ማለት ነው። እንደምታዩት እዚህ ጋር ባወቃችሁትም ሆነ ባላወቃችሁት መንገድ ተመሳሳይ ፋይሎች ሊቀመጡባችሁ ይችላል። Application ኗን እንደምታዩት እዚህ ጋር duplicate ትባላለች። Duplicate file ነው የምትባለው። አሁን በመጀመሪያም search እናደርጋታለን ማለት ነው። ወደ Play Store ኣችን በመግባት ቀጥታ ወደ Play Store በመግባት እንደምታዩት duplicate ብላችሁ search ታደርጋላችሁ ማለት ነው። እንደምታዩት ዋናዋ ሎጎ እዚች ጋር ናያት ያለች ዱፕሊኬት ፋይል ፊክሰር ኤንድ ሪሙቭ ትባላለች። ይችን application እንደምታዩት እናንተ እዚህ ጋር ቀጥታ ነካ እንዳደረጋችሁት እንደምታዩት እዚህ ጋር install ይላችኋል። እኔ already download ስላደረኩትኝ open እያለኝ ነው። በቀጥታ ገብታችሁ scan ማድረግ እንጀምራለን ማለት ነው። ሙሉ step ኡን ነው ማሳያችሁ፣ ተከታተሉ። እንደምታዩት application ኗን እየከፈትኳትኝ እገኛለሁ። እንደምታዩት መጀመሪያ ሎጎ የሚያሳያችሁ እንደዚህ ነው ማለት ነው። ቀጥታ ስትከፍቱት ምንም አይነት network connection አያስፈልገውም። Data ማብራት አይጠበቅባችሁም ማለት ነው። እዚህ ጋር በባዶ መስራት የሚችል ነው ማለት ነው። እንደምታዩት እዚህ ጋር አውዲዮ አለ፣ ቪዲዮ አለ፣ picture አለ፣ ፋይሎችም አሉ ማለት ነው። መጀመሪያ የምትፈልጉትን double ሆኖብኛል ብላችሁ የምታስቡትን select እናደርጋለን ማለት ነው። ለምሳሌ ያክል እንደምታዩት scan audio የሚለውን እነካለው ማለት ነው። በመቀጠልም እንደምታዩት scan እያረኩ ነው ማለት ነው። Okay፣ እንደምታዩት እዚህ ጋር ባወቃችሁትም ሆነ ባላወቃችሁት መንገድ ተመሳሳይ ፋይሎች ሊቀመጡባችሁ ይችላል። እንደምታዩት እዚህ ጋር ሙዚቃዎችን ተመሳሳይ አድርጎ የተቀመጡ ሙዚቃዎችን አግኝቻለሁ ማለት ነው። እንደምታዩት እዚህ ጋር ምን ፋይል ላይ እንደተቀመጠም ያሳያችኋል። Memory ላይ ከሆነ memory ላይ፣ storage ፋይላችሁ ላይ internal ኡ ላይ ከሆነም internal ላይ ብሎ ይነግራችኋል። የትኛው ላይ ነውስ መደለት የምትፈልጉ የሚለውን ነገርም እንደምታዩት እዚህ ጋር select box አለ። ይህንን off በማድረግ ይህንን select ማድረግ ትችላላችሁ። የፈለጋችሁትን select በማድረግ ከዛም በመቀጠል እንደምታዩት እዚህ ጋር delete now የሚል አለ። አራት ፋይሎችን ተመሳሳይ አግኝቻለሁ። እንደምታዩት 12.8 ሜጋባይት size እንደምታዩት ይሄንን ከደለታችሁ free ማድረግ ትችላላችሁ ይላል። እንደምታዩት እዚህ ጋር በመቀጠል delete now የሚል አለ። እሱን እንጠቀማለን። Okay እንላለን ማለት ነው። በቀጥታም ይደልትልናል ማለት ነው። ማስታወቂያዎች እየገቡብኝ ነው በመሀል በመሀል ማለት ነው። በመቀጠልም እንደምታዩት እዚህ ጋር አሁን አውዲዮ ላይም check ማድረግ እንችላለን። ድጋሚ እንደምታዩት scan እያረኩት ነው፣ ያው ከደለትኩት በኋላ ማለት ነው። እንደምታዩት no duplicate found ይለኛል። Back ብለን ወደ ቪዲዮዎችም ወደ picture ኦችም እንመለሳለን ማለት ነው። እንደምታዩት እዚህ ጋር በመቀጠልም የቪዲዮዎችን scan እናደርጋለን ማለት ነው። ታች ላይ scan now የሚል አለ ማለት ነው። እሱን ነው የምትጠቀሙ። ምንም አይነት network connection አይጠይቅም። በማንኛውም ሰዓት ላይ ማዘዝ ትችላላችሁ ማለት ነው። እንደምታዩት ይህን ቪዲዮ በተደጋጋሚ አሁንም አግኝቻለሁ ማለት ነው። እነዚህ ፋይሎች ለምሳሌ ያክል ሰው ሲልክላችሁ ይችላል በ Xender ወይም ደግሞ ከተለያዩ social media ዎች download ልታደርጓቸው ትችላላችሁ። ስማቸው የተለያየ ቢሆንም size ኣቸው የተለያየ ቢሆንም duplicate file መንጥሮ ተመሳሳይ የሆኑ ፋይሎችን ያመጣላችኋል ማለት ነው። እንደምታዩት ተደጋጋሚ ፋይሎችን እያሳየዋችሁ ነው ይገኛል። የምትፈልጉትን ቦታ ላይ select እንደምታደርጉ አሳይቻችኋለሁ። በመቀጠልም እንደምታዩት እዚህ ጋር አምስት ተመሳሳይ ቪዲዮዎችን አግኝቻለሁ ይለኛል። እንደምታዩት 17.6 ሜጋባይት size free ማድረግ ትችላለህ ይህን ስትደልተው እያለኝ ነው። እንቀጥላለን። እንደምታዩት አሁንም ደልቻለሁ ማለት ነው። Back ብለን ወደ picture ኦች እንመለሳለን። Scan picture የሚል አለ።
እሱን select በማድረግ scan እናደርጋለን ማለት ነው። የተለያዩ picture ኦች ለምሳሌ 3፣ 4፣ 5 ፎቶዎች ሊሆኑ ይችላሉ። ተመሳሳይ ልታገኙ ትችላላችሁ። እንደዚህ 3 4 በላይ ከሆኑ duplicate ኡ find አድርጎ ያገኝላችኋል ማለት ነው። እንደምታዩት እዚህ ጋር ተመሳሳይ ሶስት ፎቶዎችን አግኝቻለሁ። ሁለቱን ልደልትልህ ብሎ select አድርጎልኛል። እናንተ መደለት የምትፈልጉት ቦታ ላይ እንደምታዩት እዚህ ጋር የቴሌግራም picture ኦች እንደሆነ እዚህ ጋር ያሳየናል ማለት ነው። Off off በማድረግ መተው ትችላላችሁ ማለት ነው። ከዛም በመቀጠል እንደምታዩት ወደ ላይ በሚለው ትሄዳላችሁ። ከዛም የተጨማሪ ሁለት ፎቶዎች፣ ሶስት ፎቶዎችም ልታገኙ እንደምትችሉ ነግሬያችኋለሁ። እንደምታዩት 19 ፎቶዎች ተደጋጋሚ እንዳገኘው 3.5 ሜጋባይት መደለት እንደምችል እዚህ ጋር ያሳያል ማለት ነው። እንደምታዩት delete ነው ከእናንተ ጋር በመቀጠል ነው ያው delete እያረኩት ያለሁት ማለት ነው። እንደምታዩት በቀጥታ ነው እየሰራሁላችሁ ያላችሁት። እንደምታዩት ሙሉ ፋይላችንን አጽድተን ጨርሰናል ማለት ነው። እንደምታዩት የለም እዚህ ጋር። በመቀጠልም ደግሞ እንደምታዩት እዚህ ጋር full duplicate scan የሚል አለ። ፎቶውንም ቪዲዮዎችንም picture ኦችንም አንድ ጊዜ load አድርጎ የሚያመጣላችሁ ነው ማለት ነው። እንደምታዩት search ብየዋለሁ። እንደምታዩት እዚህ ጋር duplicate found ምንም አይነት ፋይሎችን እየሰጠኝ አይደለም ማለት ነው። እንደያረጋችሁ ተመሳሳይ ፋይሎችን መደለት ትችላላችሁ ማለት ነው። እንደነገርኳችሁ መጀመሪያ application ኗ duplicate application ትባላለች። Play Store ላይ search ስታደርጓት እንደምታዩት ዱፕሊኬት ፋይልስ ፊክሰር ኤንድ ሪሙቭ ትላለች። በጣም ትንሽዬ ሜጋባይት ናት ማለት ነው። Download አድርጋችሁ መጠቀም ትችላላችሁ። እንደነዚህ አይነት ተመሳሳይ ፋይሎችን መደለት የምታስችል ናት ማለት ነው። በጣም በጣም አሪፍ የሆነች application ናት። እንደነዚህ አይነት ወሳኝ የሆኑ መረጃዎችን application ኖችን አካፍላችኋለሁ ማለት ነው። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮዎችን እስክንገናኝ ድረስ መልካም ቆይታ። ቻው ቻው ብያለሁ።